ህዳሴ አንድም ቀን በተረጋጋ መንገድ ለማሰብ፣ ለመስራት፣ ኢፍትሐዊ ከሆነው ዓለም ፍትህ የሚጠብቀው የኢትዮጵያ ሕዝብ በእጅጉ የተቀጣበት እና ምሬት የተሞላበት ጊዜ የነበረው። የምታናግረው ሰው በሙሉ አንተን እንደ ሌባ፣ እንደ ጥፋተኛ፣ እንደ ወንጀለኛ ነው የሚያናግርህና አይገባህም ሚስጥሩ ምንድን ነው ችግሩ? እንደምታየው ውሃው እያጓራ ይሄዳል፣ አልተቋረጠም። ምንድነው ኢትዮጵያ ኃይል ብታመርት ሌላው ካልተጎዳ ያን ያክል ለምንድን ነው ጫናው የበዛው ብለህ እንድተክዝ፣ እንድታስብ የሚያደርጉ ጉዳዮች አሉ። እንደምታውቀው Security Council በተደጋጋሚ በዚህ ጉዳይ መክሯል። በጣም ብዙ ወዳጆቻችን መክረዋል፣ አስጠንቅቀዋል፣ አስፈራርተዋል። ብዙዎች አብረን ብንሰራ በፈቀድን በወደድን ነበር፣ ነገር ግን ይሄን ጉዳይ ካልተዋችሁት ብለውናል። የየዕለት ስራችን ውስጥ የሚታይ ነገር ነው። አንድም በመደገፍና በርቱ በሚል አይደለም፣ በጫና በገንዘብ ብታይ ዓለም ለካዚኖ ለሆቴል ብድር የሚያበድር የዓለም ተቋማት በሙሉ እንደዚህ ላለው ስራ አንድም ሰው ብድር አይሰጥህም፣ እርዳታ አይሰጥህም። ያለ ሀብት ውስን መሆኑ ፍላጎትህ ጋር የማይጣጣም ነገር በመሆኑ ምክንያት ትታሰራለህ። አየህ፣ ይሄ ዓለም ሲፈጠር ፈጣሪ ለሰው ልጆች ፍላጎት፣ ለሰው ልጆች demand በበቂ ደረጃ ሰርቶታል። ግን የሰው ልጆች ፍላጎት ከ demand አልፎ ወደ መስገብገብ በሚሄድበት ሰዓት ያን ለማሟላት የሚያስችል ነገር አስቸጋሪ ነው። ሽሚያና ግጭት ይፈጥራል። ይሄንን በምን ታያለህ? በእኛ ስነ ቃሎች፣ ስንኞች፣ ግጥሞች፣ ዘፈኖች የሰማሁት አባይ ሳንጠቀምበት ፈሰሰ አንደኛው ቁጭት ነው። ሁለተኛው ቁጭት እና እውነተኛውም ቁጭት ደግሞ በጣም ሰፊ አፈር ከሰሜን ተራሮች እየወሰደ ይሄዳል ነው። ለሱ እንግዲህ ማስረጃው ያው አንተም አባይን ታውቃለህ። እንደዚህ ኩልል ያለ ውሃ አባይ መልኩ አይደለም፣ ምልክቱ አይደለም።
ጣናና አባይ ላይ እኮ እንደውም መለያው አባይ ድፍርስ ነው፣ ጣና
አባይ ድፍርስ ነው። እዚህም ስትመጣ የሚታየው እሱ ነው። አሁን በቀና መንገድ ስታስብ እንዲህ ያለው ኩልል ያለ ውሃ፣ ንጹህ ውሃ ሄደላቸው ለወንድሞቻችን ምን ተጎዱ ብለህ እንድታስብ ያደርግሃል። አፈር ደለሉ ያው እኛ ጋር ስለቀረ ለኛ ደግሞ አፈሩ በጣም ወሳኝ ነው። አፈር በሺህ ዓመታት የማይተካ ነገር ነው። መላው የኢትዮጵያ ሕዝብ ቢሰማው መጥፎ አይደለም ብዬ የማስበው፣ እኔም እስከ ቅርብ ጊዜ ድረስ የነበረኝ እውቀትና ግንዛቤ አባይ ውሃውን ደግሞም አፈሩን አልፎ አልፎ አሳውን ግንዱን ተሸክሞ እንደሚሄድ ነበር።
እና ግንዱን
አሁን ግን ደለሉ የቀረውን ደለል ስናስፈትሽ ወርቅ እያገኘንበት ነው። ለካ አባይ አፈር ብቻ ሳይሆን የኢትዮጵያን ወርቅ ነው ከተራሮቻችን ላይ አጥቦ ሲወስድ የነበረው የሚል ተጨማሪ ቁጭት እንዲፈጠርብህ ያደርጋል። እንግዲህ አፈራችን፣ ወርቃችን፣ አሳዎቻችን፣ ግንዶቻችን፣ ዛፎቻችን ተወስደው አንድም ሰው ኑሩልን፣ እድሜያችሁ ይርዘም፣ ከእናንተ የተነሳ ይሄን አገኘን ሲባል ሰምቼ አላቅም። በአንጻሩ እንዴት ሀብታችሁን ትከላከላላችሁ፣ ትጠብቃላችሁ የሚል ቁጣና ተግሳጽ ነው የምሰማው። ያ ያሳዝናል። ውሃውን በሚመለከት ግን እንደምታየው እንኳን ሊቀር በዝቶ regulated ሆኖ ነው እየተጓዘ ያለው እና የአባይ ጫና ያለፍንበት ነገር ስናጣ ከነበረው ነገር ጋር አስተሳስረህ ስታየው ነው የክብደቱ ልክ የሚታየው። እንግዲህ ያው እንደምታውቀው ከውሃ ውስጥ ቁጭት፣ ሐዘን፣ ሮሮ ብቻ አይደለም፣ ያን አስቀረን ብቻ አይደለም እልህ፣ ከዚያ ውስጥ ብርሃን ነው ያወጣነው። ብርሃን ህይወት ነው፣ ነፍስ ነው። ከዚህ ግድብ ብርሃን ነው የወጣው። ከዚህ ግድብ ወርቅ ቀረ አፈር ቀረ ብቻ ሳይሆን ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው። ይሄ ነገር ለኛ ትልቅ ብስራት ነው። ለከባቢው ትልቅ ብስራት ነው። ለወንድሞቻችን ሁሉ ትልቅ ብስራት ነው። ይህንን ብስራት ለማየት የወሰደው ጊዜ ቀላል አይደለም እና ሂደቱ በአጠቃላይ እጅግ አታካች፣ አድካሚ፣ አሰልቺ፣ አጨቃጫቂ፣ ከዓላማ የሚያዛባህ፣ ፍሬው ግን እጅግ በጣም ጣፋጭ ሆኖ ነው ዛሬ ያገኘሁት። ከፍሬው አንጻር ሲታይ መከራው ያው ታልፏል፣ ምንም አይደለም ማለት ነው። በሂደቱ ግን አሰልቺና ከባድ ነበር።